ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የስራ ማብቂያ ጊዜያቸው በቅቷል፣ ሊለቁ ነው የሚሉ መረጃዎችም በአንዳንድ ማህበራዊ ሚዲያዎች መሰራጨታቸውን ተከትሎም ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተሰጠ መግለጫ። ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ወቅታዊ ጉዳዮችን አስመልክቶ የተሰጠው መግለጫ ሲነበብም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ላለፉት ተከታታይ ዓመታትም ወደ ሰሜን አሜሪካ በማምራትም የሕክምና ክትትል ሲያደርጉ መቆየታቸው የሚታወቅ ሲሆን በቅርቡም ተመሳሳይ ጉዞ አድርገው ጳጉሜን 1 ቀን 2017 ዓመተ ምህረትም ወደ ሀገራቸው ኢትዮጵያ በታላቅ ክብር መመለሳቸው ይታወሳል። ይህንንም ተከትሎ ርዕሰ አውደ ዓመትን በማስመልከት ለመላው ኢትዮጵያውያን የመንፈስ ቅዱስ ልጆቻቸው አባታዊ ቃለ በረከትና ቡራኬ በመገናኛ ብዙኃን አስተላልፏል። የመስቀል ደመራ በዓልንም በመስቀል አደባባይ ተገኝተው በማክበር ለመላው ሕዝበ ክርስቲያን አባታዊ ትምህርተ ወንጌል ቃለ ምዕዳንና ቡራኬ አስተላልፏል። ቤተ ክርስቲያናችን በየዕለቱ የምታከናውናቸው መንፈሳዊ፣ ማህበራዊና ዓለም አቀፍ ተግባራትንም በጽሕፈት ቤታቸው ሆኖም በአባትነት እየመሩ የተሟላ ጤንነት ላይ ይገኛሉ። ይሁን እንጂ በድብቅ አጀንዳ ይዘው ሐሰተኛ መረጃን በማሰራጨት መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍ ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃ ውሉደ ክህነትና በጎ ሕሊና ያላቸው ምዕመናን በእጅጉ መጨነቃቸውን ለመገንዘብም ችለናል ሲልም መግለጫው ይቀጥላልም። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራትም ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያልገጠማቸው፣ ከዚሁም ጋር በተያያዘ ያቀረቡት የእንደራሴ ጥያቄ የሌለ መሆኑንም እንገልጻለን በማለትም ከቅዱስ ፓትርያርኩ ጽሕፈት ቤትም የወጣው መግለጫ ያመላክታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ፓትርያርክ ልዩ ጽሕፈት ቤትም መስከረም 28 ቀን 2018 ዓመተ ምህረት ነው ይህ መግለጫ ያወጣው። እንግዲህ ከዚህ ቀደም ብፁዕነታቸው ወደ አሜሪካ በሚያደርጉት ሂደት ላይም ከሀገር ኮብልለው ሊወጡ ነው በሚል በብፁዕ አቡነ ጴጥሮስ ላይ ይህ አይነቱ እንቅስቃሴ ሲከናወን እንደነበረ የሚታወስ ነው። በተመሳሳይ መልኩም ቅዱስ ፓትርያርኩ ለሕክምና ሲሄዱ ከሀገር ኮብልለው ሊሄዱ ነው፣ በምትኩ ብፁዕ አቡነ ሄኖክ ሊተኩ ነው፣ አቡነ ናትናኤልም የጸሐፊነቱን ስራ ሊወስዱ ነው የሚሉና መሰል ጉዳዮች በማህበራዊ ሚዲያ ሲሰራጩ መቆየታቸው ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት፣ ለመክፈል፣ ሐዋርያዊ ተልዕኳንም ለማበላሸትም ይሁን በየቀኑ እርሷ የምታከናውናቸው ክንውኖች ሁሉ እንዲደነቃቀፉ ተኝተው የማያድሩ በርካታ ግለሰቦች እንደመኖራቸው መጠንም ልዩነት በመዝራትም በርካታ ምዕመናን እንዲጨነቁና በቤተ ክርስቲያን አስተዳደር እምነት እንዳይኖራቸው ሲከፈል የተስተዋለ ጉዳይ ነው። ምንም እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዳንድ ክፍተቶች ያሉባት ቢሆንም ቅዱስ ሲኖዶስ ግን በመንፈስ ቅዱስ የሚመራ እንደሆነና የሁሉም አባቶች ይሁንታ ያለበት እጅግ እስከ መጨረሻው ድረስ የሚከናወን ጸሎት ወይም ደግሞ በዚህ አይነት አካሄድ ምን አይነት እንቅስቃሴዎች ሊኖሩ እንደሚገባም ቅዱስ ሲኖዶስ ያልወሰናቸውን ውሳኔዎች እንደወሰኑ አድርጎ በማቅረብና ማሰራጨቱ በራሱ ቤተ ክርስቲያኒቱ ላይ የተቃጣ ሌላኛው መከራ መሆኑንም ማስተዋል የሚገባ ጉዳይ ነው። ለማንኛውም ከቅድስት ቤተ ክርስቲያን ያልተላለፈ መረጃን ተቀብሎ ማሰራጨት የሚሆን ማጋጋል በራሱ የሚሰጠው አንድ አቅጣጫ አለ። ይኸውም ለሕገ ወጦቹ የሚዲያ ሽፋን በመስጠትም ስህተታቸው በስፋት እንዲሰራጭም ምክንያት እየሆኑ ይገኛሉ። ቤተ ክርስቲያኒቷ መግለጫ ሳታወጣ ወይም ሚዲያዎችን ጠርታ ይህንን ጉዳይ ሳታሰራጭ ከየት አምጥተው ይህን አደረጉ የሚለው በራሱ ሌላ ምልከታ እንድንይዝ የሚያደርግ ጉዳይ ነው። በጠቅላይ ቤተ ክህነትም እየተከናወኑ በሚገኙት ስራዎችም ላይ የሰዎች ልዩነት ቢኖርም ግን አባቶች በሙሉ ድምፅ ባላጸደቁት ጉዳይ ላይ ምንም አይነት የልዩነት ሀሳቦች ቢኖሩም በሚዲያ እንደማይወጣና ቅዱስ ሲኖዶስ ስብሰባ አከናውኖ ያልወሰነባቸው ጉዳዮች ፓትርያርክ በቀላሉ እንደ ሸሚዝ መቀየር የሚቻል ይመስል የቤተ ክርስቲያን ስርዓት ያልገባቸው እንዲሁ በከንቱ ሲባዝኑ ይስተዋላል። ለማንኛውም ቅዱስነታቸው ምንም አይነት የጤና እክል እንደሌለባቸውና አሁንም በመንበረ ፕትርክናቸው ቁጭ ብለው ስራቸውን እያከናወኑ እንደሚገኙ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በአሁኑ ሰዓት ላይ የወጣው መግለጫ ያመለክታል ማለት ነው። ቤተ ክርስቲያናችን ይጠብቅልን፣ ክፉ አድራጊዎችን ልባቸው ይመልስልን። ነቅተን ቤተ ክርስቲያናችን እንጠብቅ። የትኛውም ልዩነት ከቤተ ክርስቲያን አንድነት አይለየንምና ስለ ቤተ ክርስቲያን ተግተን እንጸልይ። ቸር ቆዩልን።